አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮ ስትጀምሩት like ማድረጋችሁ እንዳትረሱ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤቴን መቀላቀል ትችላላችሁ። ዛሬ ወደ ተዘጋጀው ቪዲዮ እንሂድ።
አንቺ በያ።
ኧረ በያ።
እንዴት ነሽ? Maths አስተማሪ የሌለ ታማለች።
እውነትህን ነው?
የምርህን ነው።
ኧረ እኔማ የሌለ አስጠልቶኝ ነበር የእሷ ትምህርት።
እሷን ትምህርት ተገላገልናት።
ከአሁን በኋላ የእሷን ትምህርት ምንማረት አይመስለኝም። ግን ያው ዝም ብለን እንጠይቃት። ሰላም ነው teacher?
ሰላም ነው።
ሰላም ነው teacher።
በጎ ነኝ። ተቀመጡ። እቤቴ ድረስ አመጣሃቸው፣ ተመስገን።
እና teacher አሁን እንዴት ኖት?
በጎ ነኝ፣ ፈጣሪ ይመስገን።
እና ደሞትን ተመረመሩ?
አዎ፣ ግን ምን ዋጋ አለው?
እንዴት?
የኔ በሽታ እንደ ኤድስ ነው፣ ፍለጋ ብቻ ነው፣ አይገኝም።
እንኳንም ታመሙ። ወሩን ሙሉ የእሷን ትምህርት አንማርም ማለት ነው።
አዎ፣ ፈጣሪ ይመስገን።
በቃ teacher ፈጣሪ ማሩ።
ወዴት ወዴት?
ወደ ቤት ነዋ።
እዚህ ከመጣችሁ አይቀር unit 5 እዚሁ እንጨርሳታለን።
ሰላም ዋሉ እማማ ዝናሽ።
ሰላም ነው የኔ ልጅ፣ ምን እግር ጣለ?
መዳፍ እያነበቡ የወደፊት ዕጣ ፈንታ ይነግራሉ ተብዬ ነው። እንደው የኔን አንብበው ይንገሩኝ።
እውነት ነው የኔ ልጅ፣ እስኪ አምጣ መዳፍክን ላንብብልህ። ያው እንግዲህ መዳፍክን አንብቤ የወደፊትክን ዕጣ ፈንታ አውቀዋለሁ።
እሺ፣ የወደፊት ዕጣ ፈንታ ምንድን ነው?
ያው እስከ 40 ዓመት በድህነት፣ በረሃብ፣ በችግር እየማቀቅ ትኖራለህ።
ተመስገን ፈጣሪ። ከ40 ዓመት በኋላ ሀብታም ልሆን ነው ማለት ነው።
እሺ፣ ከ40 ዓመት በኋላስ?
ያው ከ40 ዓመት በኋላ ድህነትን ትለምደዋለህ።
እንደ በጌ አለብስም እየገዛሁት በጌ ደሞዜ። ኧረ ፖሊስ ያለ፣ ኧረ የአንድ ዓመት ደሞዜን። ኧረ እንደው አለቃ፣ እንደው የፖሊስ ያለ።
አቤት፣ የተፈጠረ ችግር አለ?
አዎ አለቃ፣ በጠራራ ፀሐይ የገዛሁትን በግ ተሰረቅኩኝ።
ለበዓል በግ ገዝተህ ነበር?
አዎ።
ሲጀምር በዚህ ኑሮ ውድነት ከየት አምጥተህ ገዛ? እስከሚጣራ ድረስ ወደ ማረፊያ።
እሺ፣ ለማንኛውም በፈለግኩት ሙዚቃ የመጨፈር መብት አለኝ። ስልኩ የራሴ ነው። አትሳደቡ። በድንጋይ ልትማታ ያልከው ልጅ በጣም ነው የገረምከኝ። ለምን ስልክህን አሰብረውም ነበር? አታየኝም ነበር።
ደህና ነሽ? Peace ነዋ። ካሜራ እዚህ ጋር አለና የሆነ ጥያቄ ልጠይቅሽ። ተነሽ። ከመለሽልኝ እሸልምሻለሁ።
ቀላል ከሆነ እሺ።
እሺ፣ የፈለግሽውን የእንስሳ ድምፅ አስመስል፣ የፈለግሽውን ማለት ነው።
እሺ፣ የበግ።
እስቲ የበግ እስቲ።
እምበ።
ድገሚ እስቲ።
እምበ እምበ።
አንቺ በጣም ጎበዝ አይደለሽ እንዴ? እግዚአብሔር አሸንፈሻል። የምር።
እሺ፣ ሽልማት።
ጋጥ ጋጥ አድርጊያት ይቺ።
ጋጥ፣ እሺ።
አባ ያለውን ተባበረኝ እስቲ።
የለኝም።
ያለውን ተባበረኝ ያልኩህ አንዴ ምንድን ነው አንተ? አመሰግናለሁ። እስቲ እናንተም ያላችሁን ተባበሩኝ። ያላችሁን ተባበሩኝ። በቃ ያላችሁን ተባበሩኝ። ያላችሁን ተባበሩኝ። ያለን ተባበረኝ አባ አንተ። እሺ አመሰግናለሁ። እስቲ አንተም ያለን ተባበረኝ። በቃ ተቸግሬ ነው፣ ተባበረኝ። ምንድን ነው?
በህይወት ጉዞ ላይ መቼም ቢሆን በላብህ ለማደር ጥረት አድርግ። የሰው ሸክም እንዳትሆን። የሰጠህ ይንቅሃል። አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበው ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት ጉዞ ላይ የማንም ሸክም እንዳትሆን። ተነሳሽ ሁን፣ ስራ፣ ተንቀሳቀስ። የሚላክልህ ብር ካለ እሱን ወደ ስራ ለውጠው። ነገ ይሄ ጉዳይ ላይቀጥል ይችላል። ነገ ሁሌ የሚሰጥ ሰው ሊሰለችህ ይችላል። በህይወት ጉዞ ላይ ሰጭ እንጂ ተቀባይ ላለመሆን ጥረት አድርግ። ምድር ላይ አጋዥ ረጅ እንጂ የምድር ሸክም እንዳትሆን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ በጣም አንድ ያስገርመኝ ሀዲስ ልነግራችሁ ነው የመጣሁት። Like እና follow እያደረጋችሁ ጀምሩ። قال النبي عليه الصلاة والسلام: لو أن أحدكم يهرب من رزقه كما يهرب من الموت፣ ከእናንተ መካከል አንዳችሁ ልክ ከሞት እንደሚሸሸው ከዱንያ ወይም ደግሞ ከሪዝቁ ቢሸሽ ኖሮ لأدركه رزقه كما يدركه الموت፣ ልክ ሞት አሳዶ እንደሚይዘው ዱንያም እሱን አሳዳ ትይዝ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ያ ሰላም።
ረሱሉ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱሊላህ፣ ቃል አይገልጸውም። እኔም መመዘን አልችልም። አንዳንዴ ፍቅራቸው፣ ሰው እንዴት በዚህ ልክ ለሰው ይኖራል? ሰው እንዴት ኡመቱ እረፍት ይነሳል?
100% ደስታን አታጣም ቁርአንን ስትይዝ። የሆነ ቢዝነስ ጀምረህ 100% fail ቢያደርግ ያ ቢዝነስ፣ ሀዘንህ ግን 100% አይደለም። ውስጡ ቁርአን ስላለ ግን አታውቀውም፣ አይነገርህም። በቃ ራሱ ነው። ከዛ በኋላ አንተ ቁርአንን ከሐፈዝክበት ጊዜ ጀምሮ ህይወትህን የሚመራው ቁርአኑ ነው። ገብቶሃል? So እንዳልከው ቤተሰቦች ለልጃቸው ብቸኛ ውርስ እዚህ ዱንያ ላይ ሊሰጡ የሚችሉት ነገር የመጀመሪያው ቁርአን ነው። ከዛ በኋላ ለዒልም በጣም ቅርብ ትሆናለህ። አይተህ ከሆነ በ academy score ኣቸው መጀመሪያ ደካማ ውጤት የሚያስመዘግቡ ተማሪዎች ቁርአንን ሐፍዘው ከዛ በኋላ join ሲያደርጉ ድጋሚ ትምህርታቸውን top ላይ ነው የሚገቡት። ብዙ ነገሮች ይገቡልሃል፣ ይገሩልሃል። በጣም ብዙ ነገሮች። እንዳልኩ 100% ውስጥ ላይ ሀዘን አይሰፍንም። ሁል ጊዜ
አጽናኛለህ።
እና like የሆነ ጥያቄ ይኖርሃል። እኔ ሙሉ ለሙሉ ቁርአን የተረዳው ሰው አይደለሁም። አልተረዳው፣ እኔ ገና ቁርአን አልተረዳሁትም። ግን ለሆኑ ጥያቄዎች፣ ለሚፈጠሩብኝ ጥያቄዎች እራሱ ይመልስልኛል ቁርአኑ፣ መልስ ታገኝለታለህ። Already ያለቀ ነገር ስለሆነ ማለት ነው። እንዳልከው የመጀመሪያ ትውውቃቸውን ለልጆቻቸው ቁርአንን ቢሰጡ። ለእኔ ቁርአን የሰጠኝ family ቁርአን የሐፈዘ አይደለም። አባቴ ቁርአንን አልሐፈዘም፣ እናቴም አልሐፈዘችም። ነገራቸው maybe ልክ ላይሆን ይችላል ሐታ ገብቶሃል። ግን እኔን አሳፍዞኛል። አልሐምዱሊላህ ወንድሜም አሐፍዟል።
የሌላቸውን ነገር ሰጥተውሃል።
Which is ጥቅሙ የጋራ ነው። ነገ እነሱም አንተ በሐፈዝከው እነሱም ይጠቀማሉ።